ዩናይትድ ስቴትስ ኦፍ አሜሪካ በኢትዮጵያ ላይ ልታጸድቀው ጫፍ ደርሶ የነበረው የውሳኔ ረቂቅ ሀሳብ እንዳይጸድቅ አገደች። የውሳኔ ረቂቁ ወታደራዊ ጣልቃ ገብነት እስከ መፈጸም እንድትችል የሚፈቅድላት እንደነበር ተነግሯል። ዝርዝሩን ትሰሙታላችሁ። በኢትዮጵያ ውስጥ ከሰሜኑ ጦርነት በተጨማሪ በሁሉም ክልሎች ሊባል በሚችል ደረጃ ግጭትና አመጽ መኖሩን የኢትዮጵያ ሰብአዊ መብት ኮሚሽን አረጋግጧል። የዚህ ሙሉ መረጃንም ይዘናል። ሲኤንኤን የተባለው የሚዲያ ተቋም የኢትዮጵያን ስም ለማጠልሸት ሴራ ሲጎነጉን ተደርሶበታል። ይህንንም ታደምጡታላችሁ። በህወሓት ሽብር ቡድን ተገዶ ወደ ዘመቻ የተወሰደው ታዳጊ ወጣት አሳዛኝ ታሪክም የመረጃችን አካል ነው፣ እነግራችኋለን። በአዲስ አበባ የሚካሄደው የቤት ለቤት ፍተሻ ምን አስገኘ? ዝርዝር ይዘናል። ክቡራን የቻናላችን ቤተሰቦች ሰላም ለእናንተ ይሁን። የሰማችኋቸው አንኳር ጉዳዮችና ሌሎች ተጨማሪ ትኩስ ዘገባዎች የተካተቱበት የዕለቱ የመረጃ መሰናዷችን እነሆ ተጀመረ። ልትከታተሉን ስለፈቀዳችሁ ቻናላችንንም subscribe በማድረግና ለሌሎች በማዳረስ ስለደገፋችሁን ልባዊ አክብሮትና ምስጋናችንን አስቀድመን እየገለጽን ወደ ዝርዝር መረጃዎቻችን አለፍን። መልካም ቆይታ። በቅድሚያም በቤንሻንጉል ጉሙዝ ክልል የሚንቀሳቀሰው የቤንሻንጉል ሕዝብ ነጻነት ንቅናቄ የተባለ ታጣቂ ቡድን መሪ የሆነው ኸድር መሐመድ አሊ በቁጥጥር ስር መዋሉን የኢትዮጵያ ፕሬስ ድርጅት ዘግቧል። ግለሰቡ በመንጌ ወረዳ ጎንሞሶ ቀበሌ በቁጥጥር ስር መዋሉ ነው የተገለጸው። የታጣቂ ቡድኑ መሪ በቁጥጥር ስር በዋለ ጊዜ አንድ ክላሽ፣ ሁለት ካርታ፣ 60 የክላሽ ጥይት፣ 3 የጭስ ቦምብ፣ አንድ ሞቶሮላ ሬዲዮ መገናኛና የሱዳን ወታደራዊ ልብስ አብሮ መያዙን ከዘገባው ለማወቅ ተችሏል። በኢትዮጵያ ውስጥ ከሰሜኑ ጦርነት በተጨማሪ በሁሉም ክልል በሚባል ደረጃ ግጭትና አመጽ መኖሩ ተሰማ። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ እነዚህ አሉታዊ ሁኔታዎች በኢትዮጵያ ለሚታዩ የሰብአዊ መብት ጥሰቶች ችግር ዋነኛ መነሻ መሆናቸውን አስረድተዋል። በሚዲያ ሰራተኞች ላይ የሚፈጸመው አላግባብ የማሰር ተግባርም አሳሳቢ መሆኑን ኮሚሽነሩ አስታውቀዋል። ዶክተር ዳንኤል በቀለ ከአል ዐይን ጋር በነበራቸው ሰፊ ቃለ ምልልስ ቆይታ ጦርነት የምንለውና በሰሜን ኢትዮጵያ የተከሰተው ግጭት አንደኛው ነው። በሌላ በኩል ግን በሰሜን ኢትዮጵያ ብቻ ሳይሆን በኢትዮጵያ ውስጥ በተለያዩ ቦታዎችም ላይ ግጭት ያለባቸው አካባቢዎች መኖራቸው ይታወቃል። ምናልባት በሁሉም ክልሎች በሚባል ደረጃ አመጽ የተቀሰቀሰበት ግጭት አለና በዚህ ግጭት ውስጥ ደግሞ የሚከሰቱ አደጋዎች ከፍተኛው የሰብአዊ መብት ጥሰት መገለጫዎች እነሱ ናቸው ብለዋል። ለሰው ሕይወት መጥፋት፣ ለአካል ጉዳት መድረስ፣ ለንብረት መውደም፣ ለመፈናቀል ምክንያት የሚሆነው በአብዛኛው ከግጭት ጋር በተያያዘ የሚከሰተው የሰብአዊ መብት ጥሰት ነው ያሉት ኮሚሽነሩ ይህ አደጋ አሁንም የተለያዩ የኢትዮጵያ ክልሎች ውስጥ አሳሳቢ ችግር መፍጠሩን ተናግረዋል። በሌላ በኩል ግን በዚህ በአዲስ የፖለቲካ ምዕራፍ በአንድ በኩል ጥሩ እርምጃዎች ታይተዋል። በተለይም የፖለቲካ ምህዳሩ እንዲሰፋ በማድረግ ከዚህ በፊት የነበሩ ጨቋኝ ሕጎች እንዲሻሩ በማድረግና በአዳዲስ ሕጎች እንዲተኩ በማድረግ የሲቪል ማህበረሰብ ድርጅቶች በነጻነት እንዲሰሩ በመፍቀድ ሚዲያ በጣም በተሻሻለ ሁኔታ በነጻነት ስሜት እንዲሰራ በማድረግም የተወሰዱ እርምጃዎች ሁሉ በጣም የሚያበረታቱ ናቸው። በሌላ በኩል ግን ከችግር ነፃ ነው ማለት አይደለም። በሚዲያ ላይ አልፎ አልፎ ችግር ያጋጥማል። የሚዲያ ሰራተኞች ላይ ችግር ያጋጥማል። አሁንም አላግባብ የታሰሩ ሰዎች አሉ። አሁንም የዋስትና መብታቸው ቢፈቀድ እንኳን ሳይከበርላቸው እስር ላይ ያሉ ሰዎች አሉ። አልፎ አልፎ ተገቢ ያልሆነ የእስር አያያዝም ያጋጥመናል። ስለዚህ እንደዚህ የተደበላለቀ መልክ አለውና በአንድ በኩል መሻሻል ተስፋ ቢታይም በሌላ በኩል ደግሞ አሳሳቢ የሆነ የሰብአዊ መብት ችግር ያለ መሆኑ ይታወቃል ሲሉ ኮሚሽነሩ አስረድተዋል። እርስዎ ከፍተኛ የስራ ኃላፊ ነዎት። በእርስዎ እይታ ኢትዮጵያን አሁን ምን አይነት ሁኔታ ላይ ናት? በሚል ከአል ዐይን ዘጋቢ ለቀረበላቸው ጥያቄ ዶክተር ዳንኤል መልስ ሲሰጡ ኢትዮጵያ መጠነ ሰፊ የሆነ የፖለቲካና የሰብአዊ መብት ቀውስ ውስጥ ያለች መሆኑ አይካድም። በሌላ በኩል ደግሞ ምንም እንኳን ይህንን የመሰለ ከፍተኛ ፈተናና ቀውስ የገጠመን ቢሆንም ኢትዮጵያውያን ግን ሀገራቸውን ይወዳሉ። ሀገራቸው ከዚህ ችግር ወጥታ ወደፊት ስትራመድ ማየት ይፈልጋሉ። በዚህ መንፈስ ደግሞ የመተባበርና አብሮ የመስራት ስሜትም ይታያል። ስለዚህ ከባድ ፈተና የገጠመን ቢሆንም ተስፋ ግን ደግሞ የሚያስቆርጥ አይደለም ብለው አሁናዊውን ሁኔታ ጠቁመዋል። አያይዘውም ይህንን ችግር ሀገሪቱ ተቋቁማ ኢትዮጵያውያንም ይህንኑ ችግር አልፈው በተለያዩ ህብረተሰብ ክፍሎች መካከል ደግሞ የተፈጠረው ጥሩ ያልሆነ ስሜትና ይሄ ማህበራዊ ትስስር የጎዳው ችግርም ድኖ ቁስሉ ሽሮ በአንድነት መንፈስ ኢትዮጵያውያን ወደፊት ለመራመድ የሚችሉበት እድል አሁንም አለ። በጣም አልፎ አልፎ የችግሩን መጠን አግዝፈን ስናየው መፍትሄ የሌለው ሊመስል ይችላል እንጂ መፍትሄ የሌለው ችግር አይደለም የገጠመን። ይህንን ችግር ኢትዮጵያውያን ተቋቁመው ወደፊት ለመራመድ እድል አለ ብዬ አስባለሁ ሲሉ ሀሳባቸውን ሰጥተዋል። ኢትዮጵያ ላይ እየተደረገ ያለው አውድን ያላገናዘበ አሳሳች የዲፕሎማሲ የሚዲያና የወትዋቾች ዘመቻ በቃ ሊባል ይገባል ያለው ደግሞ የኢትዮጵያ ሃይማኖት ተቋም ጉባኤ ነው። ጉባኤው ዛሬ በሰጠው መግለጫ ወቅታዊ ሀገራዊ ችግሮችን መነሻ በማድረግ አንዳንድ የምዕራቡ ሀገራትና መንግስታት የያዙትን አቋም ተገቢ ያለመሆኑን በመግለጽ አውግዟል። ድርጊታቸው የኢትዮጵያ የረጅም ጊዜ ወዳጅነትና የዲፕሎማሲ ግንኙነትን ታሳቢ ያላደረገ መሆኑንም አንስቷል። ከዚህ በተጨማሪ በሀገራዊ የውስጥ ጉዳዮች የሚታዩትን ግልጽ ተጽዕኖና ጣልቃ ገብነትን እንዲያቆምና የኢትዮጵያ እውነት ድምፅ እንዲሰማ ጥሪ አቅርቧል። ጉባኤው የምዕራቡ መንግስታት ከተሳሳተ አቋማቸው እንዲመለሱም ጉባኤው ጠይቋል። ጉባኤው የኢትዮጵያ ጉዳይ አስጨንቋቸው ብሔራዊ ጥቅሟን ሳይሸራረፍ ሀገራዊ ሉዓላዊነቷና ክብሯ እንዲጠበቅ ከጎኗ ለቆሙ ሁሉ ምስጋና አቅርቧል። ሲኤንኤን የህወሓት ሽብር ቡድንን ከተጠያቂነት ለማዳን አዲስ ዘዴ ቀይሶ እየተንቀሳቀሰ እንደሚገኝ የኢትዮጵያ መንግስት አስታወቀ። የሚዲያ ድርጅቱ ኢትዮጵያን በዘር ማጥፋት ለመክሰስና ህወሓትን ደግሞ እንደ ተጠቂ አቅርቦ ከተጠያቂነት ለማዳን ዓላማ አንግቦ በሐሰት መረጃ የተሞላ ዘገባ ለማሰናዳት ርብርብ ላይ መሆኑ ነው የተነገረው። የመንግስት ኮሚኒኬሽን አገልግሎት በትናንት መግለጫው መንግስት ይህንን የሲኤንኤን ሴረኛ አካሄድ የሚያረጋግጥ ታማኝ መረጃ ማግኘቱን ገልጿል። ተቋሙ በትግራይ የዘር ማጥፋት ጥቃት መፈጸሙን የሚገልጽ ሐሰተኛ መረጃ በማሰራጨት ዳግመኛ ዓለምን ለማሳሳት እየተንቀሳቀሰ መሆኑን ከተገኘው የታማኝ ምንጭ መረጃ ማወቁን አገልግሎቱ ተናግሯል። ይህ የዘር ማጥፋት ወንጀል በመጀመሪያ በተባበሩት መንግስታት ሰብአዊ መብት ኮሚሽንና በኢትዮጵያ የሰብአዊ መብት ኮሚሽን የጋራ ምርመራ ውድቅ የተደረገ መሆኑንም መግለጫው አመልክቷል። ከህወሓት ካምፖች የሚሰማው የዘር ማጥፋት ጩኸት ግጭቱ ከተጀመረበት ቀን ጀምሮ በማህበራዊ ሚዲያ መታየት የጀመረው ህዳር 4 2020 አሸባሪው ህወሓት ብሔራዊ የመከላከያ ሰራዊት እዝ ላይ ጥቃት በሰነዘረበት ዕለት እንደሆነም ገልጿል። መግለጫው አያይዞም የጦርነት አሳዛኝ ሁኔታ በሰላማዊ ሰዎች ላይ ጉዳት ማድረሱን የሚያመላክት ቢሆንም ኢትዮጵያ በአሸባሪው ህወሓት ወረራ መሬቷን በማጣትም ጭምር ቢሆን ይህንን ለመቀነስ እርምጃ ወስዳለች። በተጨማሪም ከሰኔ 2020 ጀምሮ በትግራይ ክልል ውስጥ ምንም አይነት ውጊያም ሆነ የፌዴራል መንግስት እንዳልነበረ መግለጫው ጠቁሟል። በትግራይ ህዝብ ላይ የተነገረው የዘር ማጥፋት ወንጀል የት ነው የሚካሄደው? በሲኤንኤን፣ ሮይተርስ እና ኤፒ ኒውስ የሚታተሙትን ሁመራ እልቂት የተባለውን የውሸት ዘገባ ጂሲኤስ ውድቅ አድርጓል። እንዲህ ያሉ የመገናኛ ብዙሃን በተለያዩ የዓለም ክፍሎች የሚያቀርቡት አሳሳች ዘገባ ከሚያስከትለው አስከፊ መዘዝ አለመማራቸው አሳዛኝ ነው ብሏል መግለጫው። እንደ መግለጫው ከሆነ በኢትዮጵያና በአጠቃላይ አፍሪካ ቀንድ ወቅታዊ ሁኔታዎች ሲዘገብ ይህ አይነቱ ኃላፊነት የጎደለው ጋዜጠኝነት በሚያሳዝን ሁኔታ የተለመደ ሆኗል። በዚህ ነጥብ ላይ ዋናው ሚዲያ አውቆና ሆን ብሎ በተከታታይ ለተመልካቹ የተሳሳተ መረጃ መስጠት መምረጡ ግልጽ ሆኗል። ይሁን እንጂ ቁጥራቸው እየጨመሩ በመጡ በርካታ ሰዎች የእነዚህ ታሪኮች እውነተኛነትና ተአማኒነትን እየተፈታተኑት መሆናቸው ነው የተነገረው። መንግስት በዚህ አይነት የሐሰት መረጃ ዘመቻ ላይ የተሰማሩ ሁሉ በሚሊዮን የሚቆጠሩ ሰዎችን የሚጎዱ እንዲህ አይነት ድርጊቶችን ከመፈጸም እንዲቆጠቡም አሳስቧል። ዘገባውን ያነበብነው ዛሬ በታተመው የኢትዮጵያን ሄራልድ ጋዜጣ ላይ ነው። በኢትዮጵያ የተባበሩት መንግስታት ድርጅት የኢንዱስትሪ ልማት ቀጠናዊ ቢሮ ዳይሬክተሯ ሚስ ኦሮሊያ ካልብሮ አዲስ አበባ እጅግ ሰላማዊ የአፍሪካ ከተማ ናት ማለታቸው ተዘግቧል። ዳይሬክተሯ ይህንን የተናገሩት በአፍሪካ ቆዳ፣ ጨርቃጨርቅ፣ ፋሽንና የዘርፉ ቴክኖሎጂዎች ኤግዚቢሽን መክፈቻ ላይ ባደረጉት ንግግር ነው። ኦሬሊያ ካልብሮ አዲስ አበባ ከተማ ከሚወራው እጅግ ተቃራኒ በሆነ ሁኔታ በአፍሪካ እጅግ ሰላማዊ ከሆኑ ከተሞች አንዷ ናት ሲሉ ተናግረዋል። ዓለም አቀፍ የቆዳና የጨርቃጨርቅ ኢንዱስትሪና የዘርፉ ነጋዴዎች እዚህ ዓለም አቀፍ ኤግዚቢሽን ላይ መገኘታቸውን ገልጸዋል። ኤግዚቢሽኑ ባለፉት 3 ዓመታት የኮቪድ-19 ካደረሰው ጫና በኋላ አዲስ የንግድ ስልቶችን በመማር የተዘጋጀ ነውም ብለዋል። ዘገባውን የአሻም ቴሌቪዥንን ጠቅሶ ያስነበበው ቲክቫህ ኢትዮጵያ ነው።
በሌሊትና በቀን በሚደረጉ የቤት ፍተሻዎች የሚያዙ የጦር መሳሪያዎች ከፍተኛ መሆናቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ከአስቸኳይ ጊዜ አዋጁ ጋር በተገናኘ በቀንና በሌሊት በየቤቱ የሚደረጉ ብርበራዎች መቀጠላቸውን የአዲስ አበባ ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር ኮማንደር ፋሲካ ፈንታ ለአሃዱ ገልጸዋል። እስካሁን የወጣው ሪፖርት እስከ ህዳር 10 2014 ዓ.ም ያለውን በመሆኑ ብርበራው የቀጠለ የማይመስላቸው ሰዎች ሊኖሩ ይችላሉ ያሉት ኮማንደር ፋሲካ ከህዳር 11 እስከ 23 2014 ዓ.ም ድረስ ያለው አጠቃላይ ሪፖርት በዝርዝር በኮሚሽኑ ከፍተኛ ኃላፊዎች ከሰሞኑ ይፋ ይደረጋል ብለዋል። የብርበራ ስራው መቀጠሉን አንስተው ከተማዋን የሽብር ቀጠና ለማድረግ በየቤቱ የተደበቁና የተቀበሩ ከፍተኛ የጦር መሳሪያዎች፣ ጥይቶች፣ ቦምቦችና የጦር ሜዳ መነጽሮች እንዲሁም የውጭ ሀገር ገንዘቦች እየተገኙ መሆኑን ገልጸዋል። በተጨማሪም ከፍተኛ ቁጥር ያላቸው ህገወጥ ሰነዶችና ህገወጥ የትምህርት ማስረጃዎች መገኘታቸውንም ተናግረዋል። ብርበራው እየተጠናከረ ከመሆኑ ጋር ተያይዞ በርካታ ተተኳሽ መሳሪያዎች፣ ቦምቦችና ጥይቶች እየተገኙ ስለሆነ ህብረተሰቡ ጥንቃቄ እንዲያደርግ አሳስበዋል። ዩናይትድ ስቴትስ ኦፍ አሜሪካ በኢትዮጵያ ላይ ልታሳልፈው የነበረውን ውሳኔ ላልተወሰነ ጊዜ በእንጥልጥል እንዲቆይ ማገዷ ተሰማ። HR 4350 በመባል የሚጠራው ይህ የውሳኔ ሀሳብ ኢትዮጵያን በዓለም አቀፍ ዘር ማጥፋት ወንጀል የሚከስና አሜሪካም እርምጃ ለመውሰድ ጣልቃ እንድትገባ የሚፈቅድ ሰነድ መሆኑ ይታወቃል። HR 4350 በአሜሪካ ምክር ቤት ተሰናድቶ የውሳኔ ሀሳብ ረቂቁ እንዲጸድቅና በ2020 የአገሪቱ ወታደራዊ ኃይል የሚንቀሳቀስበትን የተፈጻሚነት ዕድል እንዲያገኝ ለሴኔቱ መተላለፉ ይታወሳል። ያም ሆኖ ዛሬ በተሰማ ዜና የአገሪቱ ፕሬዝዳንት ጆ ባይደን ውሳኔውን አግደዋል። የአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር ሞሊ ፊ በሁለቱ ሀገራት መካከል አሁን እየተካሄደ ያለው ውይይት ምን አይነት መሻሻል ሊያመጣ ይችል እንደሆነ ለማየት ቦታና ጊዜ ለመስጠት በአሁኑ ጊዜ ውሳኔውን ከማድረግ ለመቆጠብ ወስነናል ብለዋል። የኢትዮጵያውያንና አሜሪካውያን ሲቪል ምክር ቤት ይህ የውሳኔ ሀሳብ እንዳይጸድቅ ጠንካራ ትግልና ጫና ማድረጉን PRN የተባለው የዜና ወኪል ዘግቧል። የምክር ቤቱ ሊቀመንበር ዲያቆን ዮሴፍ ተፈሪ ባይደን ውሳኔውን ከማሳለፍ ይልቅ ዲፕሎማሲያዊ መንገዱን ለመቀጠል መወሰናቸው ለረጅም ጊዜ ስንጠብቀው የነበረ ጉዳይ ነው። ይህ ውሳኔያቸው ለሰላም የሚደረገውን ጥረት የሚያበረታታና ዋስትና የሚሰጥ እንደሆነም እናምናለን። ሴኔቱም የመሪውን ውሳኔ አክብሮ ይህንን HR 4350 የተባለ የውሳኔ ሀሳብ ቀዶ ይጥለዋል ብለን ተስፋ እናደርጋለን ብሏል። የኢትዮጵያውያንና አሜሪካውያን ሲቪል ምክር ቤት በአሜሪካ 50 ግዛቶች የሚኖሩ በድምሩ ከ700 ሺህ የሚበልጡ ኢትዮጵያውያንን በአባልነት ያቀፈና ለትርፍ ያልተመሰረተ ግዙፍ ተቋም መሆኑን ዘገባው አስታውሷል። በምስሉ ላይ የምታዩት ታዳጊ ወጣት አማኑኤል መንግስቱ ይባላል። ገና 17 ዓመቱ ነው። የህወሓት የሽብር ቡድን መሳሪያ አስታጥቆ ለጦርነት አሰማርቶታል። አሁን ለመከላከያ እጁን ሰጥቶ ተገቢው እንክብካቤ እየተደረገለት ይገኛል። አማኑኤል መንግስቱ ውልደትና እድገቱ በማይጨው ከተማ ቀበሌ 02 እንደሆነ ይናገራል። የስምንተኛ ክፍል ተማሪ እንደነበረም ገልጿል። ያለ አባት ከምታሳድገኝ እናቴ ነጥቀው በመውሰድ በጦርነት ውስጥ ማግደውኛል በማለትም ህወሓት የፈጸመበትን በደል ተናግሯል። ታዳጊው በሽብርተኛው ህወሓት መሪዎች ያለ አባት ካሳደገችው እናቱ በግዳጅ ተነጥቆ በጭፍራ ግንባር ተሰልፎ እንዲዋጋ ግዳጅ እንደተሰጠው ተናግሯል። ነገር ግን ስለ ጦርነቱና ስለ አካባቢው ምንነት እንኳን በቅጡ መረዳት አለመቻሉንና እጁን በሰላም ለአገር መከላከያ ሰራዊት በመስጠት ህይወቱን በተአምር ማትረፉን ነው የገለጸው። ታዳጊ አማኑኤል ለሽብር ቡድኑ የተሰለፋችሁ ሁሉ እጃችሁን በሰላም ስጡ፣ ህይወታችሁን አትርፉ ብሏል። በመልካም ሁኔታና ጤንነት ላይ እንደሚገኝ በመግለጽም እጁን ከሰጠ ጀምሮ የመከላከያ ሰራዊት አባላት የሚበሉትንና የሚጠጡትን በማካፈል እንክብካቤ እያደረጉለት እንደሚገኙም ተናግሯል። የሽብር ቡድኑ እንደሚያሰራጨው ጥላቻና ስም ማጥፋት ሳይሆን ለእሱና ለሌሎችም በመከላከያ ሰራዊቱ ጨዋነት የተሞላበት እንክብካቤ እየተደረገላቸው እንደሆነም ገልጿል። እጁን በሰላም በመስጠት ህይወቱን ማትረፍ በመቻሉ ደስተኛ እንደሆነም ነው ታዳጊው የተናገረው። በወገን ጦር የሚሰነዘርበትን ከባድ ምት መቋቋም የተሳነው የሽብር ቡድኑ ህወሓት ወራሪ ኃይል በየአውደ ግንባሩ እየተደመሰሰ እየተማረከና እጁን እየሰጠ ይገኛል ሲል ኢዜአ ዘግቧል። ክቡራን ቤተሰቦቻችን ለሰዓቱ ያዘጋጀንላችሁ መረጃዎች ተጠናቀዋል። ለነበረን የአብሮነት ቆይታ ደግመን ምስጋናችንን ለማቅረብ እንወዳለን። ከሰዓታት በኋላ በሌሎች ዘገባዎች ስንመለስም እንደምናገኛችሁ ተስፋ እናደርጋለን። እስከዛው ሰላም ቆዩን።